بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من تعليق على هذه الرسالة لفضيلة الشيخ الأستاذ الدكتور محمد بن عمر بن سالم بازمول حفظه الله تعالى وسلمه، الذي سماها الثبات على المنهج، وقد تناولنا منه 8 دروس. ከዚህ መጽሐፍ ላይ 8 ትምህርቶችን አሳልፈን ነበረ። ዛሬ አላህ ካለ ዘጠነኛው ደርስ የሚሆነው الدرس التاسع እያወራ የነበረው የአህለ ሱነቲ ወልጀማዓን የእነሱን ባህሪ ሲፋቶች ምን እንደሆነ፣ እነሱ ደግሞ ከነሱ ባህሪ አንደኛ የነበረው ምን ነበረ? አሰባት የነበራቸው ጽናት የነበራቸው እነሱ ናቸው። ከዚህ ጋር ተያይዞ የሚመጣው ነገር በተለይ ሌሎች የቢድዓ ሰዎች እነሱ የምናይ ከሆነ አህለ ሱነት ወልጀማዓ አድዓፍ አድዓፍ የበለጠ ዲናቸውን የጸኑ ሰዎች ናቸው። ግን እነዚህ የቢድዓ ሰዎች ደግሞ ይለያያሉ። ግማሹ በጣም በውስጣቸው ችግር ያለባቸው አሉ። ግማሹ ደግሞ የተወሰነም ቀረብ ያለ የሚባልም እንዳሉ አይተን ነበር። በመቀጠል አሁን ንግግሩ የሼኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ንግግር ነው። ስለ አህል ቢድዓዎች እያወራ ነው። በመካከላቸው ያለውን ችግር እነሱ እንዴት እንደነበሩ እየነገረን ነበረ ያቆም ነው ማለት ነው። ስለ እነ ሙዕተዚላ ወከዛሊከ አህሉል ከላሚ ወከዛሊከ አልፈልሰፋ ተከታዮች ምን እንደነበሩ አይተን ነበር። ግን አህሉ ሱነት ወልጀማዓ ያ ሰውዬ ቀይሰር እንዳለው ለአቢ ሱፊያን እንዳለው እነሱ ኢማን ቀልቡ ውስጥ ከገባ ጽናት እንደሚያገኙ የተወሰነም አይተን ነበር። قال شيخ الإسلام ابن تيمية رحمه الله ንግግሩ አሁን የሳቸው ነው። قال وأهل الإثبات من المتكلمين። أهل الإثبات يعني إثبات የሚሆን ወይም ደግሞ የሚያረጋግጡ ማለት ነው። በአላህ Subhanahu Wa Ta'ala ስምና ባህሪ ላይ የተለያዩ ቡድኖች አሉ። ከነዛ ውስጥ አንደኞቹ ጀህሚያ የሚባሉት ናቸው። እነዚህ ጀህሚያዎች ሙሉ በሙሉ የአላህ Subhanahu Wa Ta'ala ስምን አይቀበሉም። ሙሉ በሙሉ የአላህ Subhanahu Wa Ta'ala ሲፋቶችን አይቀበሉም። ከዛ በኋላ እነዚህ ጀህሚዮች ናቸው። ከዛ በኋላ ሙዕተዚላ የሚባሉ ደግሞ አሉ። ሙዕተዚላዎች ደግሞ ሙሉ በሙሉ የአላህን Subhanahu Wa Ta'ala ስምን ያረጋግጣሉ፣ ይቀበላሉ። አማ ሲፋት አይቀበሉም። ሙዕተዚላዎች እነዚህ ናቸው። ሲፋትን መቀበል አይፈልጉም። ከዛ በኋላ የመጡ ቡድኖች አሉ እና ሻዒራ እና ማርሲያ የሚባሉት እነሱ ደግሞ ሙሉ በሙሉ የአላህ Subhanahu Wa Ta'ala ስሞች አስማ ይቀበላሉ። ነገር ግን ምን ሲፋቲ አሻዒራዎች 7፣ አልማርሲያ ደግሞ የሚባለው ደግሞ ተቅሪበን 8ን ያረጋግጣሉ። ከዛ ውጪ ደግሞ አያረጋግጡም። ለዛ ነው አህሉል ኢስባት ያለው። ኢዛ አሁን የሚጠቅሳቸው እና ሻዒራ እና አልኩላቢያ እና ከራሚ እነዚህ ሁሉ የተወሰነ የአላህ Subhanahu ሙሉ ስምን ያረጋግጣሉ፣ ግን የተወሰነ የአላህ Subhanahu ሲፋትን ስለሚያረጋግጡ ነው ኢስባት አህሉል ኢስባት የተባሉት። ግን እነሱም ስታዩ ምን ሙተከሊሞች ናቸው። ለምን በግልጽ የመጣውን የቁርአን አንቀጾችና በግልጽ የመጣውን የረሱል ሐዲስን ነፊ ስለሚያደርጉ ነው። አህሉል ኢስባት ሚን አልሙተከሊሚን ኢስባት ሆኖ ግን ሙተከሊሚን የሆኑት مثل الكلابية ኩላቢያ የሚባለው ይሄ ቡድን ነው። እንደ ሱፊያ የሚባለው አንድ ቡድን ነው። አስሉ አሻዒራ አቡል ሐሰን አሽዓሪ የነበረበት ከሙዕተዚላ ከወጣ በኋላ የገባ ኩላቢያ ውስጥ ነው። ኩላቢዮች ከሙዕተዚላ ይሻላሉ ይባላል። ለምን? አስማን ይቀበላሉ፣ የተወሰኑ ሲፋትን ይቀበላሉ። ከዛ መሳኢል ሩእያ ብዙ መሳኢሎች ላይ ከአህሉ ሱነት ወል ጀማዓ ጋር ይጋጫሉ። ግን አቡል ሐሰን አሽዓሪ ነው ይሄ መንሃጅ በሱ ስም እንዲጠራና ወይም ደግሞ በሱ ስም የታወቀው እንጂ ከሱ በፊት ነበር ያ ነገር የተመሰረተው። من الكلابية والكرامية ከራሚያ የሚባሉት እንደዚህም የሙብተዲዕ የሆኑ ሰዎች ናቸው። ወልአሻዒራ እነሱ ናቸው። ለዛውን ከኩላቢያም የበለጠ አሽዓሪያ አቡል ሐሰን አሽዓሪ ከዛ በኋላ ስለታወቀበት ነው አሽዓሪያ ብሎ የሚጠራው። እስካሁን ድረስ እነሱ ይጠሩበታል። ግን ሰውየው አቡል ሐሰን አሽዓሪ ተውባ አድርጎ እነ ኪታብ አልመቃላት አልእስላሚያን ጽፈዋል። ከነሱ ነፃ ወጥቷል ማለት ነው። أكثر اتفاقا وائتلافا من المعتزلة እነዚህ ኩላቢያ እና አሻዒራ ከሙዕተዚላ የበለጠ ስምምነት አላቸው። يعني ይሻላሉ ማለት ነው። ለምን? فإن في المعتزلة ነገሩ በሙዕተዚላ ውስጥ እኮ من الاختلافات ብዙ መለያየቶች አሉ፣ ብዙ አለመስማማቶች አሉ ማለት ነው። وتكفير بعضهم بعضا ከፊሉ ከፊሉን የማክፈር ነገር ብዙ ጊዜ ይታይባቸዋል። ማን ላይ? ሙዕተዚላ ላይ ከፊሉ ከፊሉን ያከፍራል። እስከ መቼ ነው ጉዳይ የደረሰው? حتى ليكفر التلميذ أستاذه ተማሪው ሼኹን ያከፍረዋል። እነሱ መንሃጃቸው ቁርአንና በሐዲስ አይደለም። የሆነ ሐሳብ ብቻ ራእይ ነው የሚከተሉት። ሼኹ የሆነ ነገር ያያል፣ ያኒ የሚታየው ይሄ ነው። ተማሪው ደግሞ የዚህ ተቃራኒ ነው የሚታየው። ከዛ በኋላ በዚህ ንግግር ከሄደ ሼኹ ተማሪው ዘንዳ ይሄ ሼኽ ምንድነው? ካፊር ነው። ለዛ ነው ያከፍራል። خلاص አንተ ካፊር ነህ ይላል። እሱ ላይ ተምሮ አክፍሮት ይሄዳል ማለት ነው። حتى ليكفر التلميذ أستاذه من جنس ما بين الخوارج እንደ ኸዋሪጆች መካከል እንዳለው من جنس እንዳለው ما بين الخوارج በኸዋሪጅ መካከል جنس ማለት አንድ አይነት ማለት ነው። يعني نوع ማለት ነው። من جنس ما بين الخوارج እንደ ኸዋሪጆች አይነት እነሱ ጋር እንደሚገኘው ሙዕተዚሎች መካከል ማለት ኸዋሪጅ ወንድሙንም ያከፍራል፣ አባቱንም ያከፍራል። ሁሉም ሰው እሱ ዘንዳ ካፊር ነው። መጨረሻ እሱ ብቻ ይቀራል ማለት ነው። ምን አለ? አንዱ ተነሳና ሐጅን ሊያደርግ የሄደው ማለት ነው። ተክፊሪ ነው። ሲመለስ ጓደኛው እንዴት ነበር ሐጅ ስለው፣ ኧረ እባክህ ካዕባ ጧፍ ብቻዬን ነበር ያደረኩኝ አለ። እንዴ የትኛውን ካዕባ አለው? ሐረም ያለው። እንዴ እሱ በቲቪ ሲያየው ሰው ጢም፣ በተለይ ሐጅ ላይ ሰው ጢም ብሎ ነው። በቃ እሱ ያ ሁሉ ሰው ዘንድ እንደ ሰው አይደለም፣ በቃ ካፊር ናቸው። እዛ ብቻዬን ያደረኩት አለ። ድንገት እሱ መንሃጅ የሚከተል ተክፊሪም ካለ አክፍሮታል። እና ኸዋሪጅ እንደዚህ ናቸው። አስለን መሰረት ተክፊር ጥንቃቄ ይፈልጋል። በተለይ ወጣቱ የሚወድቅበት የሆነ መስአላ ጥንቃቄ ይፈልጋል። አንተ አንድ ሰውን ካፊር ነው ለማለት ብዙ ነገር መስፈርቶች ይፈልጋል። اليقين لا يزال بالشك፣ እርግጥ የሆነ ነገር በጥርጣሬ አታነሳው። እነሱ አሁን ጥርጣሬ ነው ወይ ስለማያውቀው ካፊር ነው በቃ፣ ወይ ከሱ ጀማ ውስጥ ስላለ ካፊር ነው። ኸዋሪጅ እየሰሩት ያሉት እንደዚህ ነው። ተክፊሮች አሁን በየደቡብ ላይ በተለይ ደግሞ ወደ አማራ ክልል ሰሜኑ ላይ የሚታዩት አሉ፣ ሐረርጌ ወደ ጅማም አሉ። እንደዚህ ነው ስራቸው። በትንሹ ነገር ዝም ብሎ ያከፍራሉ። መሰረት ተክፊር ጥንቃቄ ይፈልጋል። በትላልቅ ዑለሞች የሚታው ነው። አንድ ሰው ካፊር ነው ብሎ ለመናገር له ضوابط له موانع እዛ ውስጥ ማሟላት ያለበት መስፈርቶች አሉ። ያን ሁሉ ግን ሳያውቁ ነው ዝም ብሎ ይለቁበታል። ኢዘን ሙዕተዚላዎችም እንደሱ ናቸው አለ። ምን አለ? وقد ذكر من صنف وقد በእርግጥ ذكر ጠቅሷል من صنف የጻፈ ሰው يعني صنف ማለት ኪታብን ያበጀ ማለት ነው። في فضائح المعتزلة فضائح የሚባለው ማለት ነው ጀምዑ ፈዲሐ ፈዲሐ ምንድነው? ውርደት ማለት ነው። የሙዕተዚላዎችን ውርደታቸውን ጠቅሷል ስለነሱ የጻፈው ማለት ምን ذلك ከዛ ما يطول وصفه ما يطول በጣም የሚረዝም ወስፉ ያን ነገር ለመግለጽ ማለት ነው። ያኒ አንዱ አንዱ የሚያከፍሩ አንዱ አንዱ የሚናገርበት እራሱ በመካከላቸው ስለነሱ ጉዳይ የጻፈ መጽሐፍም አለ። ያን ነገር እንጥቀስ ምንል ከሆነ እዚህ ጋር ይረዝማል እንጂ በዚህ ጉዳይ ላይ ብዙ ውርደቶች እንዳሉ ተጠቅሷል አለ። ወለስተ ተጅዱ ኢትፋቀን ወለስተ ተጅዱ አንተ አታገኝም ኢትፋቀን መስማማትን ወኢእትላፈን አንድ መሆንን ኢላ ቢሰበብ ኢትባዕ አሳር አልአንቢያ ሰዎች አንድ የሚያደርጋቸው ሰዎች የሚሰበስባቸው ሰዎች እንዳይለያዩ የሚከለክላቸው ነገር ምንድነው? አንድ ነገር ብቻ ነው። ያ ምንድነው? ኢላ ቢሰበቢ ምክንያቱ ቢሆን እንጂ ኢትባዕ መከተል ነው። አሳር አልአንቢያ የነቢያቶችን ንግግር መከተል ነው። አሳር ጀምዑ አሰር አይፋናቸውን ማለት ነው። እነሱ የሚናገሩትን ነገር እነሱ የሚሰሩትን ነገር በመከተል ነው። ከዚህ ልዩነት ወጥተህ አንድ የምትሆነው። إذن አንድ የሚያደርግህ ምንድነው? ለዛ ነው من القرآن والحديث ከቁርአንና ከሐዲስ አላህ ሱብሓነሁ ያለው واعتصموا بحبل الله جميعا ያለ واعتصموا بحبل الله በአላህ ገመድ ላይ። የአላህ ገመድ የተፈለገበት ምንድነው? ቁርአን ሱና ነው። ትክክለኛው እስልምናው ማለት ነው። ብዙ ሰዎች ለምሳሌ አንድ እንሁን፣ እንደመር፣ እንቀነስ ይላሉ። በምን ላይ ነው የምደመረው፣ በምን ላይ የምቀነሰው የሚለው ነገር መጀመሪያ የሚያስጨንቅ የሚገባው። ይሄ ብዙ ጊዜ ለምሳሌ አንድ ነን እኛ አይለያየንም፣ ጠላት አይለያየን ይላል። ግን እሱ አጠገቡ ያለውን ሰው ያስን ይጠረጥሯል። ከዚህ በፊት በራሱ ጊዜ ሳይስማማው ቀርቷል። ዛሬ ግን በአፍ ብቻ አንድ ነው ይላል። በዛ ደግሞ እቺን የቁርአን አያ በጣም በደሏት። እቺን የቁርአን አያ በጣም ይበደሏት። واعتصموا ይላል። እቺን ብቻ የሚነግረው እቺንማ واعتصموا ይደጋግማታል። ግን ቀጥሎ ያለችውን የቁርአን አያ እዛው ቦታ ሂድና ቀጥል واعتصموا بحبل الله جميعا ولا تفرقوا። بحبل الله የሚባለው ምንድነው ነው? እሷ እዛ ጋር ትኩረት ማድረግ ምንድነው? حبل الله ገመድ የተፈለገው ምንድነው? ያን ግን እነሱ አይሰሩበትም። ግን አህሉ ሱነት ወል ጀማዓ የበለጠ ከነዚህ ቡድኖች የበለጠ አንድ ናቸው፣ የሚስማሙ ናቸው። وما يتبع ذلك እንደዛ ደግሞ ያን የሚከተል ያኒ ነቢያቶችን የሚከተሉ ማለት ነው። ولا تجد افتراقا واختلافا إلا عند من ترك ذلك وقدم غيره عليه። ولا تجد አታገኝም አታይም افتراقا واختلافا መለያየትን ማለት አለመስማማትን إلا عند من ترك ذلك ያን የተወ ሰው እንጂ ምንን ቁርአንና ሐዲስን አለመከተልን የተወ ማለት ነው። وقدم ያስቀደመ غيره ሌላን ذلك ያን ነገር ከቁርአን ሐዲስ ሌላ ነገርን አስቀድሞ እሱ ቁርአን ሐዲስ ትቶ ሌላ ነገር የሚያስቀድም ከሆነ መለያየትን መከፋፈልን በመካከላቸው ታገኛለህ። قال تعالى አላህ ምን አለ? ولا يزالون مختلفين إلا من رحم ربك ولذلك خلقهم። ولا يزالون እነሱ አይወገዙም ወይም ደግሞ ያን ነገር ማድረግን አያቆሙም። ولا يزالون مختلفين ከመለያየት መለያየታቸው ይቀጥሉበታል። إلا من رحم ربك ጌታ ያዘነለት ሲቀር እንጂ። እነሱ ቁርአንና ሐዲስን ትቶ የራሳቸው ስም የሚከተሉ ከሆነ መለያየትን አያቆሙም፣ ይለያያሉ። ዛሬ አንድ ይመስሉ ራሱ ነገ ደግሞ የተለያዩ ቡድን ሆኖ ታገኛቸዋለህ። ለዛ ነው ብዙ ጊዜ በተለይ አዲስ አበባ አካባቢ ከሰማችሁ ዳዕዋ ሰለፊያ ላይ ያለንም ብሎ ይጣራሉ። ነገር ግን ስትሰማ ነገ በብርና በሴት በ chick ሲጣሉ ታያቸዋለህ። ቼክ አላልኩም እኔ chick በ chick ም በብር ሲጣሉ ታያቸዋለህ። ይሄ ነው ደግሞ ብዙ ጊዜ ዳዕዋ ሰለፊያ ያኒ አንድ ሰው ዳዕዋ ሰለፊያ ላይ አለው ካለ ከነዚህ ነገር ጥንቃቄ ማድረግ አለበት። ከብር ጋር የሚያያዝ ከይህ ጋር የሚያያዝ ነገር ጥንቃቄ ይፈልጋል። ትላንትና ዱዓቶችን ወንድሞችን እየሰደቡበት የነበረው የራሳቸው እዛ ውስጥ ወርቆ ታገኛቸዋለህ። ከዛ በኋላ ያ ያን ሙብተዲዕ ይለዋል፣ ያ ደግሞ ይመጣ ሙብተዲዕ ይለዋል። በዚህ መካከል ሳይስማሙ ይቀራል ማለት ነው። ኢላ መን ረሒመ ረቡክ ወሊዛሊከ ኸለቀሁም አላህ ለዚህ ነው የፈጠራቸው። ፈአኽበረ አላህ ነግሮናል አነ አህል ረሕመቲ የረሕመት ሰዎች ያኒ ረሕመትን ያገኙ ሰዎች ላ የኽተሊፉነ አይጋጩም አይለያዩም። ወአህሉ ረሕመቲ እነሱ የረሕመት ሰዎች የተባሉ ደግሞ ቤተሰቦች ሁም እነሱ ናቸው አትባዕ አልአንቢያ የነቢያቶች የሚከተሉ ናቸው፣ የነቢያቶች ተከታዮች ናቸው። ቀውለን በንግግርም ወፊዕለን በተግባርም። ወሁም እነሱ አህሉል ቁርአን የቁርአን ሰዎች ናቸው። ወልሐዲስ የሐዲስ ሰዎች ናቸው። ሚን ሃዚሂ ልኡመቲ ከዚህችኛዋ ህዝብ ማለት ነው። ፈመን ኻለፈሁም ፊ ሸይኢን ፈመን ኻለፈሁም እነሱን የተቃረነ የተቃወመ የእነሱ ተቃራኒ የሆነ ፊ ሸይኢን በአንድ ነገርም ራሱ በትንሽ ነገር ራሱ ቢሆን ፋተሁ ሚን ረሕመቲ ቢቀድሪ ዛሊከ ፋተሁ ያመልጠዋል ሚን ረሕመቲ ከእዝነቱ ቢቀድሪ በዛ ልክ ማለት ነው። ቢቀድሪ ዛሊከ በዛ ልክ ምን ማለት ነው? እሱ በራቀው በተወው ወይም ደግሞ እነሱም በተቃረነ ልክ ከረሕመት እየራቀ ከአላህ ረሕመት እየራቀ ለምን አላህ ምን ነበረ? ወላ የዛሉ ሙኽተሊፊነ ኢላ መን ረሒመ ረቡክ አላህ ያዘነለት ሲቀር እንጂ። አላህ ያዘነ ደግሞ ምንድነው? ቁርአንና ሐዲስን በአግባቡ ሰርቶ የኖረበት ነው። እነዚህ በቁርአንና በሐዲስ አንድ የሆኑ ሰዎች መቼም ቢሆን ቁርአን ሐዲስን ደግሞ ላቡደ ሚን ፈህም ሰለፍ الኡማ ከዚህ ላይ አንድ የሆኑ በእርግጥ ይሄ መንሃጅ ያሰባሰባቸው ብርና ሴት ሳይሆን ይሄ ነገር እነሱ ዒልሙ በዕልም በመንሃጃቸው በትክክል አውቆ ይሄ የሰበሰባቸው ሰዎች መቼም ቢሆን ሊለያዩ አይችሉም። ተመልከት ሰሓቦች ከተለያየ ሀገር ነው የመጡት። ግማሹ ከፋሪስ፣ ግማሹ ከሀበሻ፣ ግማሹ ከየመን፣ ግማሹ ከመካ፣ ግማሹ ከስንት ቦታ ላይ መጥቶ ተሰባሰቡ። አለያያቸው? ተለያዩ? አልተለያዩ። ከረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ በሰላም ኖሩ። በል ከነበራቸው ኢማን ወደ መዲና የሚሰደዱ ሰዎች ሙሃጅሮች የሚባሉት መዲና የነበሩት አንሳሮች ምን ነበር የሚያደርጉት? ሁለት ሚስት ያለው ከሁለቱ አንዱን ምረጥና አንዱን ልፍታለህ፣ ከሁለቱ አንዱን ልፍታለህና የፈለግከው መርጠህ ታገባለህ ነበር። ይሄ ናት። በከዛ ንግድ ደግሞ ካላቸው የትኛው የሚመችክ የፈለግከውን ብር ውሰድ፣ እኔ በቀሩ እጠቀማለሁ ነበር የሚባባሉት። ይሄ ሁሉ ያደረጋቸው ምንድነው? ቁርአንና ሐዲስ እምነታቸው ነው ማለት ነው። በመካከላቸው ረሕመት እንዲከሰት የተደረገው ማለት ነው። ግን ከዛ በኋላ የመጡ ቡድኖችስ ቀደም እንደጠቀሱ ሙዕተዚላ ተማሪው ሼኹን ያከፍረዋል። ሼኹ ራሱ የተማረበት ሼኹ አለ ነገ ያከፍረዋል። ከዛም ولهذا ለዚህ ምክንያት لما كانت الفلاسفة ፍልስፍና ውስጥ የገቡ ሰዎች በሆኑ ጊዜ أبعد عن اتباع الأنبياء እነሱ ነቢያቶችን ከመከተል በጣም ይራቁ ናቸው። أبعد صيغة مبالغة أبعد በጣም ይራቁ ናቸው። عن اتباع الأنبياء ነቢያቶችን ከመከተል كانوا ሆኗል أعظم اختلافا እነሱ በጣም የተጋጩ ናቸው። ለምን? ከነቢያቶች መንገድ በጣም የራቁ ስለሆነ ማለት ነው። والخوارج ኸዋሪጅ ደግሞ والمعتزلة ሙዕተዚሎች ደግሞ والروافض ረዋፊዶች ደግሞ እነዚህ ሺዓዎች ማለት ነው። لما كانوا أيضا እነሱ ደግሞ በሆኑ ጊዜ أبعد عن السنة والحديث እነሱ ደግሞ ከሱናና ከሐዲስ በጣም በራቁ ጊዜ كانوا أعظم افتراقا في هذه እነሱ ደግሞ የበለጠ በመካከላቸው መጋጨት አለመስማማት አለ። لا سيما በተለይ ደግሞ الرافضة ራፊዶች ራፊዳ የሚባሉት እነዚህ ሰሓቦችን የሚያከፍሩ እናታችን አይሻ ረዲየላሁ ተዓላ ዐንሃ በመጥፎ ነገር የሚጠሩ ብዙ ችግር ያለባቸው ሰዎች ናቸው። በተለይ ደግሞ ረዋፊዶች አሉ አለ። በተለይ ረዋፊዶች አሉ። طيب فإنه ነገሩ يقال ይባላል إنهم እነሱ أعظم الطوائف اختلافا እነሱ የበለጠ ብዙ መለያየት በመካከላቸው ያለው እነሱ ናቸው። ለምን? ዲናቸውን ሐቅ ላይ ስላልሰበሰቡት ነው። ቁርአንና ሐዲስ ላይ ስላልያዙ ነው ማለት ነው። وذلك لأنهم أبعد الطوائف عن السنة والجماعة ከሱናም ከጀማዓም ስለራቁ ነው። بخلاف المعتزلة فإنهم أقرب إلى ذلك منهم ሙዕተዚላዎች ደግሞ ከነሱ አኳያ ስታይ ቀረብ ያሉ ስለሆኑ ነው ብሎ ይናገራል ማለት ነው። ከዛ በኋላ ምን አለ ሼኹ? አሁንም የሼኹል እስላም ኢብኑ ተይሚያ ረሒመሁላህ ንግግር ነው ከመጅሙዕ አልፈታዋ የተወሰደ። ለመዛ ጋር መልእክት አድርጓል። የተወሰነ ንግግራቸው አልቋል። አሁን ግን በዛው ሰፍሐ የተወሰነ ሰፍሐን ከዘለለ በኋላ ነው ይህ ንግግር ያመጣው። ንግግራቸው አላለቀም። ለምን የመጀመሪያው ከ50 እስከ 52ኛው ሰፍሐ ስር ነበረ። 52 ላይ ሰፍሐ ሲያልቅ እንደ አዲስ ደግሞ ቢያንስ ወደ 20 page ተወና 72 ላይ ከ72 ጀመረ። ስንተኛ ሙጀለድ? አራተኛ ሙጀለድ። قال وتجد عامة هؤلاء الخارجين عن منهاج السلف من المتكلمة والمتصوفة يعترف بذلك إما عند الموت وإما قبل الموت والحكايات في هذا كثيرة معروفة. ከዛው እነዚህ አሁን እስካሁን ያየነው የነበረው ብዙ ቡድኖች እንዳሉ ነው። እነዚህ በመካከላቸው ብዙ መለያየት እንዳለ ነው። አንድ መሆን አይችሉም። አይ ከዛ በኋላ ግን እነዛ መጀመሪያ ላይ ብዙ በዚህ ጉዳይ ላይ እንጥቀስ ካልን ብዙ ንግግሮች መጥቀስ እንችላለን አለ። አሁን ግን እዚህ ጋር የተወሰነ ምሳሌ ያመጣልን። ምን አለ? وتجد عامة هؤلاء الخارجين وتجد ታገኛለህ عامة ብዙሃኑ هؤلاء ከነዛ الخارجين የወጡ ያፈነገጡ عن منهاج السلف ከሰለፎች መንገድ ያፈነገጡ የወጡት من المتكلمة والمتصوفة ከሙተከሊሞችና ከሙተሰውፎች የገቡ ሱፊዮች ማለት ነው። ሱፊዮች ብዙ አይነት ነው ያሉት። ግማሹ ዑለማዎች ያከፍሯቸዋል፣ ግማሹ ደግሞ በቃ ተሰውፍነቱ ትንሽ ይሆናል ወይ ሱና ሊወድ ይችላል፣ ግን በአንዳንድ እንትን ላይ ድንበር እያለፍ ብቻ የሚጠቀም አለ። ሀገራችን ላይ ኩፍር ደረጃ የሚደርሱ ሙተሰዊፎች አሉ። ለምሳሌ ከሚታወቁ ተሰውፎች ማን ነው አንደኛው? ወደ ጎንደር በብዛት አለ። የምታውቋቸው ቲጃንዮች አታውቋቸው? እነዚህ ድንበር ያለፉ ናቸው። طيب እነዚህ ሙተከሊሞች ከተሰውፍ ውስጥ የገቡትም ራሱ يعترف بذلك ያን ነገር ያረጋግጣል። يعني يعترف ራሱ ይመሰክራል በራሱ ያን ነገር የነበሩበትን ችግርን እንዴት እንደነበር ራሳቸው ሲናገሩ ይሰማቸዋል። መቼ ነው ያ? ኢማ عند الموت ልክ ሲሞቱ በቃ ሞት አፋፍ ሲደርሱ ይናገራል። ወኢማ قبل الموت ወይ ደግሞ ከመሞታቸው በፊት يعني ብዙ ቆይቶ ማለት ነው። يعني ከመሞታቸው በፊት በተወሰነ ዓመት ምናምን ከመሞታቸው ሲቀር ወይም ደግሞ እነሱ ሞቱ ከተባሉበት ጊዜ ቀደም ብሎ ማለት ነው እንጂ እነሱ እንደሚሞቱ አያውቁትም። والحكاية في هذا كثيرة معروفة በዚህ ጉዳይ ላይ የሚጠቀሱ ሒካዮች ንግግሮች ወይም ደግሞ ሲራዎች في هذا كثيرة معروفة ብዙ ናቸው ይታወቃል ማለት። አሁን ይሄን አንተ ከምር ይሄን ነገር መጥቀሱ ለምን አስፈለገ ከተባለ አንተ ያለህበትን መንሀጅ ጥሩ እንደሆነ አውቀህ ጽናበት ነው ጨዋታው። ሌላኛው ደግሞ እነሱ ራሱ ብዙ አመት ለፍቶ ለፍቶ ምንም ላይ ያደረሱበት ወይ መረጋጋትን አላገኙ ወይ ዒልምን አልተጠቀሙም ወይ ደግሞ የሆነ ትክክለኛ ተውሂድን ይዞ በአላህን በትክክል አልተገዙም። ግን ብዙ መከራ ውስጥ ገብቶ ምንም ሳይጠቀሙ ባዶዋቸው እንደቀሩ የሚጠቀስ ለዛ ነው እነዚህ ነገሮች ማወቅ የሚያስፈልገው። قال هذا أبو الحسن الأشعري ለምሳሌ አለ ይሄ አቡል ሐሰን አሽዓሪ የሚባለው ትልቅ ዓሊም ነው። መጨረሻ ላይ በሱና ላይ ነው የሞተው። እሱ ነሸዓ አድርጓል። ምን ላይ? في الاعتزال በኢዕቲዛል መንገድ ላይ አይ በሙዕተዚላ መንገድ ላይ ማለት ነው። መቼ ነው? እስከ መቼ? 40 ዓመ 40 ዓመት 40 ዓመት ቢድዓ ላይ ነበር፣ ሙዕተዚላ ላይ ነበር። ከዛስ يناذر عليه በዛ ጉዳይ ላይ ሰዎችን ሲከራከር ሲዋይ ነበር። ሰዎችን በዚህ ላይ ሙዕተዚላ ሐቅ መንገድ ነው ብሎ ነበር የሚከራከር። አስለ እዚህ ውስጥ የገባበት ምክንያት ይባላል አባቴው በልጅነቱ ነው የሞተው። አባቴው ከሞተ በኋላ እናቱን አንድ ሰውዬ ያገባል። ሙዕተዚላ ነበር። ያኒ የእንጀራ አባት ነው የሚባለው። በእናንተ እንጀራ አባት ነው የሚባለው እሱ የዳቦ አባት አላየንም እስካሁን። ወይም ደግሞ እናቱን ያ ሰውዬ ሲያገባ ይሄ ደግሞ ሙዕተዚሊ ነበር። በዛ ነው ልጁ በልጅነቱ እዛ ውስጥ ነበር ለ40 ዓመት ሙሉ ማለት ነው። ثم رجع عن ذلك ከዛ በኋላ رجع ተመለሰ عن ذلك ከዛ ጉዳይ ላይ ከኢዕቲዛል ላይ ተመለሰ ማለት ነው። وصرح بتضليل المعتزلة ከዛ ግልጽ ተናገረ። صرح በግልጽ አወጣ ምንም بتضليل እነሱ የጠመሙ መሆናቸው ማ المعتزلة ሙዕተዚላዎች ጥመት መንገድ ላይ እንዳሉ ጠቀሰና ከዛ ላይ ተውባ አድርጎ ተመለሰ። وبالغ في الرد عليهم በጣም ድንበርን አለፈ ወይ ነው በጣም ነገሩን ከፍ አድርጎ መናገርን ጀመረ። في الرد عليهم በእነሱ ላይ ረድ በመስጠት ላይ በጣም ረድ ሰጠባቸው። ለምን የጠማማ ሰዎች እንደሆኑ ካወቀ እነሱ ላይ ግዴታ ያን ነገር መግለጽ አለበት፣ በተለይ እሱ ከወጣበት ችግር ማለት ነው። ይሄም አንድ ምሳሌ ነው። አቡል ሐሰን አሽዓሪ ራሱ ከነበረበት ከሙዕተዚላ ወጥቷል። ከዛም ደግሞ አሻዒራ መዝሀብ ከመጣ በኋላ ከዛ መጨረሻ ላይ ተመልሷል። በጣም የሚገርመው አሁንም ድረስ ስሙን እየጠቀሱ እና አሻዒሮችን ብለው የሚናገሩት ሰውየው እኮ ያን ነገር በልቶ መጥፎ ነው ብሎ የተፋውን ነገር እነሱ ግን እንደ አዲስ ያን ነገር ይውጡታል። ይሄ የሚያዛዝን ነገር ነው ማለት ነው። قال وهذا أبو حامد الغزالي አቡ ሐሚድ አልገዛሊ ይሄ የሚታወቅ በጣም ፈልሰፋ ውስጥ ከገቡ አንዱ ነበር። አቡ ሐሚድ አልገዛሊ صاحب من የሚታወቅ አንድ ኪታብ አለ፣ ኢሕያ ዑሉም الدين የሚባል ኪታብ አለው። ዑለማዎች ግን እሱ ኢሕያ ሳይሆን ኢማተቱ ዑሉም الدين ይሉታል። ኢሕያ ዑሉም الدين ዑሉም ጀምዕ ዒልም ኢሕያ ዑሉም الدين ዑለማዎች ደግሞ ኢሕያ ኢማተቱ الدين ይሉታል። እነሱ ኢማተቱ الدين የሚሉት ዲንን የሚገል ማለት ነው። ኢሕያ ዑሉም الدين አለ የሚለው እሱ ኢማተቱ الدين ይሉታል። ለምን ብዙ በውስጡ ብዙ ሙንከሮች አሉ፣ ብዙ ማለት ነው። ግን መጨረሻ ላይ እናየዋለን። ተመልሷል ይባላል። መጨረሻ ላይ እናየዋለን። እዚህ ላይ እናቆመውና ወይ በኋላ እናየዋለን። هذا بالله التوفيق وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።
ሴቶቹ እንደዚህ አይነት ነገሮች ባይሸወዱ።
ብስሚላህ፣ አልአኽ አብዱልሐሚድ ያነሳው ነጥብ በተለይ ቀደም እያወራ የነበረው ስለነዛ ጀማዓት አልአብራር አልአብራሪዩና ወይም ደግሞ አልሐጃዊራ የሚባሉ ዙሪያ ላይ ያነሳው ነገር አለ። ቀደም ጠቅሼ ነበረ እኔ። በዛ ዙሪያ ላይ አንድ ሙሐደራ አለ። ከቻላችሁ አዳምጡት። ያዳምጥ ሰው አለ ከእናንተ ውስጥ? እና ድምፅ ሙሐደራውን ስለ ሐጃዊራ ርዕሱ ምንድን ነው የሚለው? ያሕያ አልሐጁሪ ወአትባዑሁ የሚለው ሙሐደራ ላይ ጠቅሻለሁ ስለ እነሱ ጉዳይ። እነሱ በብዙ ጉዳይ ላይ ከመንሀጅ ሰለፊ የወጡ ናቸው። መንሀጅ ሰለፊ በብዙ መሳኢል ላይ መንሀጅ ሰለፊ በትክክል ይዞ እየሄዱ ያሉ ሰዎች አይደለም። በተለይ ሼኻቸው ማለት ነው። ብዙ ዑለማዎች ናቸው እሱ ሙብተዲዕ እንደሆነ የተናገሩት ማለት ነው። ኢዘን እነዚህ ሰዎች ከትክክለኛው መንሀጅ ሰለፊን ይዞ ማይሄዱ ከሆነ የእነሱን ትምህርት ማዳመጥም አይፈቀድም። የእነሱ ትምህርትም ሙሐደራ ማዳመጥም አይፈቀድም። ከእነሱ ጋር መቀመጥም አይፈቀድም። በተለይ ሐቅን ካወቀ በኋላ ብዙ ሰዎች አሁን እየሰሩ ያሉት ብዙ ጊዜ ያለው ፌስቡክ ላይ፣ ትዊተር ላይ፣ አንዳንድ ሚዲያ ላይ እነሱ እንደዚህ ያሉ፣ አከሌ አከሌ ላይ ተናገረ፣ አከሌ በዚህ ገባ፣ አከሌ ይሄን ብቻ የእነሱን ንግግር share ያደርጋሉ። هذا خطأ፣ ይሄ በጣም ትልቅ ስህተት ነው። እነሱ ባጢል ላይ እንደሆኑ ካወቅ፣ إذا عرفت المنهج السلفي ካወቅ ጽናበት የራስህ መንሀጅ ላይ። የእነሱ ንግግር ለምን share ታደርግላቸዋለህ? ሳታስበው እኮ ሹብሃ ህዝቡ መካከል የከተትክ ነው። አወቅ ካልቶ በቃ በላንደር ይልክልኛል ለኔ ኡስታዝ ይናዳምጥ ያ ምን ያደርግልኛል? እኔ አልሐምዱሊላህ ከ10 ዓመት በፊት ማውቃቸው ብዙ ጊዜ የተናገርኩባቸው መጨረሻ ላይ የተለቀቁ ሙሐደራም አለ። እነሱን አንድ በአንድ አንስቶ የሚያስቀምጠው ማለት ከዚህ በላይ ምን ፈልገው ነው? هل هم تابوا إلى منهج السلف ተመለሱ አልተመለሱም? إذن ከዚህ ውጪ እነሱ ሙሐደራ መልቀቁ share ማድረጉ አግባብ አይደለም። ይሄ ደግሞ ሲባል እዚህ ጋር የሚነሳው ከነሱ አንድ ሰው ለትዳርም ከመጣ ሴቶች እሺ ብሎ መሄድ የለባቸው። ምን ብሎ ይሄዳሉ? ትዳር ለአንቺ ባል መሆን ያለበት መንሀጅ ሰለፊ አሰሒህ አልወሰጥያ ያለው መንሀጅ የሚከተል ሰው ነው። ከዛ ውጪ ግን ሙብተዲ የሆነ ሰው ጋር መሄድ አግባብ አይደለም። አይ እኔ መልሰዋለሁ። ማን አንቲ በራስሽ ላይ ትተማመኛለሽ አንቺ? ሳታስቢ እኮ ነገ ተመልሰሽ ወንድሞችሽን ሰዎችን ተብዲዕ ስታደርጊያቸው ትችያለሽ። እነሱ ራሳቸው አንድ ያልሆኑት ማለት ነው። ይሄን ለትዳር ራሱ ከመጣ ለነዛ ሰዎች እሺ ብሎ ልጆቻችን መስጠት፣ እህቶቻችን መስጠት፣ አክስቶቻችን መስጠት አይፈቀድም። ለምን? لأنهم ليسوا على منهج السلف الصحيح። እነሱ ሰለፊ ያሉ የሚሉት ግን ካየክ በአታ መሳኢል ፊቅህያ ላይ ራሱ ተዓሱብ አላቸው። ሼኻቸው ያለው ንግግር ብቻ አንተ የማትቀበል ከሆነ በቃ ሁሌ የሚያነሱ ምንድነው? ቤንጠሎ ጀምዕያ፣ ቤንጠሎ ጀምዕያ አልተሰባር ምሳ አደረገ። ቤንጠሎ ጀምዕያ፣ ቤንጠሎ ጀምዕያ። እነዚህ ሁለቱ መሳሎች ራሱ እነሱ አያውቁትም እንጂ ብዙ ዑለሞች ተናገሩበት። እነዚህ መሳሎች ራሱ መስአላ እጅቲሃድያ ፍቅህያ። እሺ ጀምዕያ መፍጠር ይቻላል አይቻልም የሚሉ ዑለሞች መካከል ከፊሎቹ አይቻልም የሚሉት አሉ። ግን አይቻልም የሚሉት ራሱ ያን የሰራ ሰው ሙብተዲ አይሉም እነሱ። ግን እነሱ ምን ይላሉ? እነ ሐጃዊራዎች እነ አብራሪዮች ወይም ደግሞ ጀማሪዎች ከተባሉት አሁን ለምን ሁለቱ አንድ ሁለት ቡድን ስለሆነ ማለት ነው። ግን ሲደመሩ አንድ ናቸው። እነሱ ከስር የተጣሉበት ለምንድን ነው? በጨላ ነው፣ በሴት ነው። ለእንትና የመጣችው ሴት ለአከሌ ሄደች፣ አከሌ እንዳታገባ እያለ ያገባ ነበር። አዑዙ ቢላህ። እንደዚህ የሚባል ብር መጣ፣ በሺዎች የሚቆጠሩ እንደዚህ አይነት ብር መጣ፣ አከሌ ለመድረሳ የመጣውን ብር በላው ጠጣው ይላል። ኢዘን እነሱ አሁንም ያጣላቸው ምንድነው? የጥቅም ነው።
በዛ የሚገርመው ከተወሰነ በፊት ሌላ ወንድሞች ሌላ ኡስታዞችን ሲወቅሳቸው ነበር። ጀምዕያ ፈጥራችኋል፣ ብር ያለ አግባብ የሱ የቲም ብር እየበላችሁ የሱ ሐቅ እየበላችሁ ምናምን ያወራሉ። ግን አላህ ፈተናቸውና ራሳቸው እዛ ውስጥ ወደቁና ታዩ። እነዚህን ከነጭራሹ ብዙ ችግር ያለባቸው ሰዎችን በእነዚህ ጉዳይ ላይ መደራደር አስፈላጊ አይደለም። ከነሱ ከነጭራሹ መራቅ ያስፈልጋል። አወቅ إذا عرفت الحق فاثبت፣ ጽናበት፣ በቃ ራቅ ከነሱ እውቀትን ተማር። ሁለተኛ ነገር ደግሞ እነሱ በእነሱ ስራ በተለይ ሀገራቸው ያሉ በላይ ዕልም ያላቸውን ሰው አላውቅም። ዑለማ ዘንዳ ቁጭ ብሎ ተኮርኩሞ መንሃጅን በትክክል ያወቀ ራሱን አላውቅም። ሄደ ከተባለ ታደሰ ከተባለ ወይ ሂድ ነው የሚሄደው እዛው ሐጃዊራዎች ጋር ሄድና የአልሐጁሪ ጋር ሄዶ ተምሮ መጣ ይባላል። ያ አልሐጁሪ ራሱ ደግሞ ሀዳሁ ላህ፣ ይሄ ንግግር የዑለማዎች ንግግር ነው። ሀዳሁ ላህ አላህ ሂዳያ ይስጠውና እዛ ራሱ ሰዎቹ በትክክል መርከዙን ይዞ አልነበር። ሁሌ ስለ ሰው ማውራት፣ ሁሌ ሰው ስለ መጨፍጨፍ ነው በቃ ስራ። ሱና ላይ ያሉት መሻይኾችን አዛ ማድረግ ነው። የሰው ምክር የማይቀበል ትላልቅ ዑለማዎች እነ ሼኽ መሐመድ አብዱል ወሃብ አልወሳቢ ብዙ ትላልቅ ዑለማዎች ነበሩ። የሞቱትም አሉ፣ በህይወት ያሉትም አሉ። እነሱን ራሱ በቃ እንትን አለ። እነሱ አዝካር ሰባ መሳ አደረጉት። እነዚህ ቤንጠሎን ጀምዕያ፣ ቤንጠሎን ጀምዕያ ኢትዮጵያዎች ይሄ ነው የሚያወራው። ልክ ቤንጠሎን ስለብስ በጣም የሚገርመው ማለት ነው ቤንጠሎን አይቻልም ብለው ያወራሉ። ግን መጀመሪያ ቤንጠሎን መርካቶ የሚሸጡት እነሱ ናቸው። በተለይ የወንድ አይደለም የሚሸጡት፣ የሴቶችን tight ጂንስ እነሱ ናቸው ቆመው የሚሸጡት። የት ላይ? አና መስጊድ ላይ መርካቶ ላይ። ቆሞ ይሸጣሉ። አንተ ግን ከለበስ ሙብተዲዕ ይለዋል። ትምህርት መማር አካዳሚ ትምህርት መማር አይቻልም። ግን እኔ ከዛ በኋላ አሁን ምን ማለት የኔን አቋም ከቀየሩ አላውቅም። ግን እየተማሩ በየቦታው የገቡ አሉ። ዩኒቨርሲቲ ገብተው እየተማሩ አሉ። ወይ ሀሳባቸውን ቀይሩ አላሁ አዕለም። የምታውቀው ነገር ካለ ነገር ይሄን ፈትዋ ከቀየሩ ማለት ነው። እኛውን እክትላጥ ያለበት ቦታ ላይ ገብታችሁ ተማሩ እያለን አይደለም። ከእክትላጥ ራቅ በምችል አቅም ሁሉ። የኛ ደግሞ من باب الضرورة من باب الضرورة ነው። እሺ ሌላ ቦታ ሄደ የምትማሩ ቦታ የለም። የት ነው የምትሄደው? ከዚህ አኳያ ነው እንጂ እክትላጥ ያለ ቦታ ላይ እክትላጥ ይቻላል እያልን አይደለም። ሴቶች ሱሪ ለብሰው ይሄዱ እያልን አይደለም። ወንዶችም ራሱ ስለ ሱሪ ይፈቀዳል ስንል አሁን ብልቱን የሚያሳይ ጠባብ ቃሪያ ሽንኩርት የሚሉት እየለበሰ ቂጡ የሚታይ ሱሪ ይህ ሐራም አይፈቀድም። አስለ ወንድ ልጅ መልበስ ያለበት ልብስ ሰፋ ያለ አጠር ያለ መሆን አለበት። ሰፋ ብሎ አካሉን የማያሳይ ብልቱን የማያሳይ ጎንበስ ሲል በመከራ ጎንበስ ይሰራ በመከራ የሚለው አይደለም። ልብሱን ከፍ አድርጎ ይሰራል። ከታች ደግሞ አጠር ያድርገው። ይሄ የተፈለገው አለባበስ እንጂ እኛ ጠባቡን ብልቱን የሚያሳይ ሱሪ ልበሱ እያልን አይደለም። ሌላኛ ነገር ደግሞ የትኛው ዓሊም ነው ሰለፊ ዓሊም ሱሪ የለበሰው ሙብተዲ ያለው የትኛው ነው? አንድ አልሰማሁም። አንድ ያምጣልኝ። አንድ ሙተቀዲም ወልሙዓሲር አንድ ያምጣል። እነሱ ግን እንደዛ ነው። ሱሪ የለበሰው እነሱ ጋር ሙብተዲያ ነው። በቃ ይሄ ነው ሁሉ የሚጨቀጭቁት፣ ይሄ ሁሉ የሚያወሩት አዝካር ሰባ ሙሳ አደረጉት። ይሄን ዕልም አደረጉት። ስንት ነገር ማወቅ ያለባቸው ከሽርክ ማስጠንቀቅ ያለባቸው ስለ ተውሂድ ማስተማር ያለባቸው ብዙ ርዕሶች አሉ። لا يعلمون الناس ሰዎች አያስተምሩም በዚህ ጉዳይ። በል ገጠር ላይ ራሱ ሄዶ አንዳንድ የሱና ወንድሞች በአቅማቸው ሱናን አስተምሮ ሲመለሱ እነሱ ደግሞ በተራቸው ይሄዳሉ። ምን ለማድረግ? ለማባል ምን ብላል? ይሄ ጀምዕያ ነው፣ ይሄ ምናምን ነው፣ ይሄ ምናምን ነው፣ ስሙን የሚያጠፉት ይሄ ጀምዕያ ይላል። ወጣቱ ዓሚ ምንም አያውቅም። ትናንት ነው ከሽርክ የወጣው። የሱና ወንድም ሄዶ ከሽርክ ካወጧቸው ከቢዳ ወጣች ገና አሁን ዒልም ለመማር እየተሯሯጠ ይመጣና ጀምዕያ ነው ይላል። ከዛ በኋላ ይመጣውና አንዋር መስጊድ ያስገባዋል፣ ጀለቢያ ይገዛለታል። خلاص እዛ ይለብሳል። خلاص ሰለፍ የሆነ እንደሱ የሚያክል ዓሊም የለም። አለቀ። በቃ ያዙ ልቀቁኝ ነው። በክስታዊ ጀምዕያ ነው ቤንጦን ትለብሳለህ ምናምን ነው ይላል። አሁን እኔ በራሴ በኩል ጀምዕያ የለኝም። እኔ በኩል ጀምዕያ የለኝም። ጀምዕያ መሰረቱ ያ ጀምዕያ የተመሰረተው ቁርአንና ሐዲስን ይዞ የሚሄዱ ከሆነ ድሃዎችን ለመርዳት ዑለሞች እንዳሉት እነ ሼኽ አልባኒ ወገይሩም ትላልቅ ዑለሞች ወደ በዚህ ጉዳይ ላይ ወንድማችን የጻፈው ኪታብ አለ። ማን ነው? ኢብኑ ሙነወር አቡ ሑዘይፋ አልአኽ አልፋዲል በጣም የምወደው ወንድሜ ነው። ተቅሪበን ከእሱ ጋር ከ10 ዓመት በላይ ነው የማውቀው እሱ። እናንተ አሁን የምታውቁት፣ እኔ ግን ከ10 ዓመት በፊት ዩኒቨርሲቲ ደብረ ብርሃን ዩኒቨርሲቲ የተማርኩ ነው የማውቀው። እስከዛ ድረስ ከኔ ጋር ያለው አላቃ በጣም ጥሩ ነው። በዚህ ጉዳይ ላይ የጻፈው ኪታብ አለ አይደለ? ያው እነሱ ያን ኪታብን በሑጃ በቡርሃን መከላከልና ረድ ማድረግ ስለማይችሉ እንደ ብልጥነት ያ ነገር ማቃጠል ምናምን የሚያሳይተው እንደዛ ነበር ሐረካት የጃሂል አካሄድ ወይም ደግሞ X ምናምን። ይህ ፋይዳ አይደለም። የብዙ ዑለሞች ንግግር ነው ያመጣው ኪታብ ላይ። በል ባለፈው መጨረሻ ላይ ደግሞ ያደረገው ሙሐደራ አለ በዚህ ጉዳይ ላይ የሆነ ችግር በተፈጠረ ጊዜ በዛ ጉዳይ ላይ ያደረገው ሙሐደራ ያ ሙሐደራ አዳምጡ። በሑጃ በቡርሃን ያስቀመጠው ነገር አለ። ከነዚህ ሰዎች መራቅ አለ። እነሱ ብለን ልጆቻችን ሴቶቻችን አንሰጥም። ሱና ያለ ወንድም እስኪመጣ ድረስ አንቺ ታገሺ። አላህ ኸይርን ይከፍትልሻል፣ ኸይርን ያመጣልሻል። ሰብር አድርጊ። ለአላህ ብለሽ ሰብር የምታደርጊ ከሆነ ደግሞ አላህ አንቺን ጥሎሽ አይጥልምና ጥሩ ቦታ ያስቀምጥሽ። ግን ሰብረሽ ግን ሳትሰብሪ ሌላ ቦታ የምትገቢ ከሆነ ነገ ዲንሽን ታጣለሽ። ለምን በዚህ ሁኔታ ላይ የሄዱ የነበሩት ወጣቶች ግማሹ ከነጭራሽ ሰላትን ያቆምም ዒልምን አልተማረም፣ አቂዳን በትክክል አያውቅም። የሱ ስራ ሁሌ ንግግር ነው፣ ወሬ ነው፣ ሁሌ ክርክር ነው፣ ኹሱም ነው። ትናንት ምን ነበር ያለው? የዑመር ብን አብዱል ዐዚዝ የሱ ዲኑ ኹሱማ ክርክር ብቻ ያደረገ ሰው أكثر التنقل ያበዛል። አንድ እዚህ ይሆናል፣ ነገ እዛ ይገባል፣ ነገ ይገባል። በቃ ይሄ ነው ስራው። ገብቶሃል? ብሎ ብሎ ራሱ እነሱ ራሱ በራሱ መስማማት ሲገባቸው ካፊር ጋር ራሱ ሄዶ ያዋርዳል። እስልምና ስም እያዋረደ ነው። ካፊር ጋር ችግር ቢፈጠር ራሱ በመካከላቸው በኮሚቴ ማለት እነሱ ለነገሩ እዛው ድምጽ ላይ ነው የሳቁበት። እዛው ላይ ኮሚቴ አለን ብሎ ይናገር። ኮሚቴ እኮ ሰምተናል። አሃ ኮሚቴ አላቸው፣ ጀምዕያ አላቸው፣ ጀምዕያ አላቸው እነሱ ኮሚቴ ጀምዕያ ማህበራ አላቸው እነሱ ስርያ አሁን እኛ ደግሞ በገጽ ሊሆን ይችላል ልጆች የፈጠሩት ማለት ነው። ኢዘን ይሄ ምንድነው? አስለን እነሱ መሳይሎችን አያውቁም። ብዙዎቹን አይቻቸዋለሁ። ከተወሰነ ከ10 ዓመት በፊት ከመሄድ በፊትም የተወያዩዋቸዋለሁ። ይሄ ነው ስራቸው። ይሄ ነው ስራቸው። ከእንደዚህ አይነት ነገር ላይ ጥንቃቄ ያስፈልጋል። ብሎ ብሎ ያኔ ራሱ እነሱ የሚሰሩት ወንጀል ትልቅ በደል ሴቶችን ከባሏ ተለይታ ወይም ደግሞ እንድትፋታም ያደረጉበት ብዙ ጊዜ አለ። ዕልም ሂጅራ ትወጫለሽ እያሉ በዚህ በጀቡቲ ይዟቸው ይሄዳሉ። ሴቶችን ነው ወንዶች ናቸው። ሴቶችን ራሱ ይሄ ይቻላል እንዴ? ያለ ሙሕሪም አንድ ሰው መሄድ ይቻላል እንዴ? መንገድ አይፈቀድም አይደል? እነሱ ያን እያደረጉ ነው። እነዚህ ናቸው አገርን የሚያስተካክሉት። እነዚህ ናቸው ዳዕዋን የሚያስፋፉት። እነዚህ ናቸው ሱና የሚነስሩት። ላ ወላሂ የበለጠ ሱና ስምን ሰለፊያ የምትለዋ ስም እንድጠፋና ሰዎች እንዲጠሉ ነው ያደረጉት። ሙብተዲዎች እነ ኢኽዋን ወገይሩሁም ስለ ሰለፊያ እኛ ስናወራ ሰለፊያ ሐቅን ስናወራ ሰለፊያዎች እነዛ ናቸው ብሎ ነው ያወሩት። እነማ እና አብራሪዎችን ምሳሌ ነገር አያችሁ ይለዋል ቶሎ ብሎ አዋሙ ሰለፊያ ሲሆን ስም እንዲጠላ ያደረጉት ማለት ነው። ሰለፊ ሲያልክ የሚጠላ ሰው አለ። አዋሙ ይጠላል። ለምን? እነዛን እያየ ምሳሌ የሚያደርጓቸው እነዛን ስለሆነ ማለት ነው። ያ እኛ እንደዚህ ነገር የለብንም። ሰለፍ ማለት የረሱል ሰለላሁ ዐለይሂ ወሰለም የሰሃቦች መንገድ መከተል፣ ማስተማሩ፣ ተውሂድን ማስተማር፣ ከሽርክ ማስጠንቀቅ፣ ሱናን ነሽር ማድረግ ነው፣ ከቢድዓ ማስጠንቀቅ፣ ዕልም መማር ነው ማስተማር፣ አኽላቅን መማር ነው ማስተማር። በሁሉም ነገር ላይ ወሰጥያ መካከል ላይ ሆነ ይሄ ወሰጥ ላይ ሆነ መንቀሳቀስ። የምትለያይበት መሳይሎች አሉ በግልጽ የሚታዩ ወይም ደግሞ ሌሎች ደግሞ ሰብር አድርገህ የምንኖርበት መሳይል ፊቅህያ ኢጅቲሃድያ ላይ ትላልቅ አድርጋ አታየው። በዛ ላይ አልወላ ወልበራ ማለት የለበትም። እነሱ ግን በመሳይል ፊቅህያ ላይ አልወላ ወልበራ አለ ብዙ መሳይል ላይ ማለት ጀምዕያ ላይ አንተ ያ ነገር ማትቀበል ከሆነ ሙብተዲ ለምን በዚህ መስአላ ኢጅቲሃድያ ላይ ራሱን አድርጓል እነሱ አልወላ አድርጓል። ደግሞ የሚገርመውና በጣም የሚገርመው ነገር ደግሞ ጀምዕያ ላይ ሸይኽ ረቢ አይቻልም ብሎ አይላል። አይቻልም አንተ እኮ ሸይኽ ረቢ እኮ አትቀበል ለምን እነሱ ስም ትጠቅሳለህ ዛሬ?
ሼኽ ረቢ ስማቸውን እያጠፋ አንተ እነሱን ስለ አትቀበልም። አይ ራስ የሚስማማ ንግግር ከተናገሩ ነው እንደ استدلال ለማስረጃ የምትጠቀምባቸው። በዚህ ህዝቡን ያሸገሉና አሽገሉና ወሸገሉና እኛም busy ያደረገ ጥንቃቄ እናድርግ። ከነሱ ከነጭራሽ መራቅ አለብን። ዒልምህን ተማር፣ ሰብር አድርግ፣ ቁርአንህን በትክክል ቅራ፣ ቁርአን ሐፍዝ። ከዛስ ኩቱብ አልዐቂዳን ተማር፣ ፊቅህም ተማር፣ ናሕውም ተማር፣ ሁሉም የእውቀት አይነቶችን ተማር። ከቻልክ ከሁሉም እውቀት ላይ መፋቲሕ የሚባሉ ነገሮች ውሰድ። ለምሳሌ ከናሕው አጅሩምያን ተማር፣ በትክክል እወቃት። ከሰርፍ ላይ አልቢናን እወቃት። ከኡሱል ፊቅህ ላይ አልወረቃትን ተማራት። ከፊቅህ ላይ ደግሞ እንደ መዝሀቡ ነው። ሻፊዕያ ከሆንክ ሰፊነቱ ነጃ፣ ሰፊነቱ ሰላትን ተማር። በፈድል አቢ ሹጃ። ማሊክያ ደግሞ ከሆንክ ሪሳላን ኢብን አቢ ዘይድ የጻፈውን ተማር። አይ ሐንበሊ ካልክ ዑምደቱል ፊቅህ ወይም ደግሞ ዛዱ ሙስተቅናን ተማር። ሐነፊያ ደግሞ ከሆነ ሪሳላ የሚባል ኪታብ አለች፣ ሹሩጥ ሰላት፣ ሹሩጥ ሰላት የምትባል ኪታብ አለች፣ እነሱን ተማር ፊቅህ ላይ። ወይም ደግሞ ሌላ ፊቅህ ላይ ዓም የጻፉ አሉ፣ እነ ሹሩጥ ሰላት የሙሐመድ አብዱል ወሃብ፣ መንሀጅ ሳሊኪን ኢማም ሳዕዲ፣ እነዚህ ኪታቦችን ተማር። ሐዲስ ላይ ደግሞ አርበዒን ነወዊያ፣ ዑምደቱል አሕካም፣ ብሉጉል መራም። ከፍ ደግሞ ስትል አልሙንተቃ የኢብኑ መጅድ ኢብኑ ተይሚያ የጻፈው፣ ከፍ ስትል ደግሞ ሰሒህ ቡኻሪ፣ ሰሒህ ሙስሊም፣ ኩቱብ ሲታ ትማራለህ። ዑሉም አልሐዲስ ላይ ከበይቁንያ ጀምር፣ ከዛ ኑዝሐቱ ነዘር፣ ከዛ እያልክ ደግሞ ሙቀዲመቱ ኢብኑ ሰላህ፣ ከዛ እያልክ ደግሞ የስዩጢ እያልክ ትሄዳለህ። ከነዚህ ሁሉ እውቀት ጊዜክን በዚህ ያሳልፍ። ቁርአን በማፈዝ፣ ሙቱኖችን በማፈዝ፣ በተለይ ኡሱል ሰላሳን በማፈዝ፣ ቀዋዒዱ አርባ በማፈዝ፣ ኪታቡ ተውሂድ በማፈዝ፣ አርበዒን ነወዊያን በማፈዝ፣ ከነዚህ እውቀት ላይ ጊዜክን በዚህ ነው انشغال መሆን ያለበት። አይ እኔ ያለሁበት አካባቢ ኡስታዝ የለም፣ እነዚህ ኪታብ የሚያስቀራ የለም። አልሐምዱሊላህ አላህን አመስግን። እነዚህ ኪታቦች በብዛት ተቀርቷል አለ በድምፅ። ኡስታዞችን ባታገኝ ከሆነ ቁጭ ብለህ ቤትህ ወሬክን ከምታወራ እነዚህ ሙሐደሮችን አውርዳቸው ወይም ደግሞ ከወንድሞች ውሰድና ግን በፕሮግራም ያ ፕሮግራም ምንድነው? ብዙ ጊዜ ችግር የሚፈጠር ፕሮግራም አለ። ምንድነው? ኪታብ አዳምጥ ሲባል ቁጭ ብሎ ራሱን በትክክል አስተካክሎ የሚያዳምጥ ሰው በጣም ትንሽ ነው። እኔ ማውቀው እኔ ላይ ቀሩ ተማሪዎች ነበር። በተለይ መጨረሻ ላይ የመጡት መጀመሪያ መከታተል ያልቻሉት እዛው ሱዑዲ ያሉት አሉ። አሁን አልሐምዱሊላህ ጥሩ ሁኔታ ላይ ነው ያሉት። ከምን አኳያ? በፕሮግራም ነበር። አርበዒን ነወዊያ ከጀመርክ እስከ መጨረሻው ጨርስ። እሱን ሳትጨርስ ሌላ ኪታብ እንዳትጀምር ከቻልክ። አይ እኔ በቀን ሁለት ትምህርት እማራለሁ ሙሐደራ አዳምጣለሁ የምትል ከሆነ ሙሐደራ ራሱ የምታዳምጠው መቼ ነው? በዛን ሰዓት ምንም አይነት ስራ የለኝም በምትለው ሰዓት እንጂ መንገድ ላይ እየሄድክ አንቺ ደግሞ ድስትሽን እያማሰልሽ አይደለም። ድስትሽን እያማሰልሽ አንተ መኪና እየነዳህ ሌላ ሙሐደራ አዳምጥ፣ ችግር የለም። ግን ሙራጃ ምታገኝ ችግር የለም። ግን እንደ ዒልም ቁጭ ብዬ እቀራለሁ ካልክ ግዴታ ለምሳሌ ማታ 1 ሰዓት ላይ ማንም ስራ ከኢሻ በኋላ ወይ ከፈጅር በኋላ በቃ ምንም ስራ ባይለ ጊዜ ሙሐደራውን ትከፍታለህ። አቅሱድ አደርስ ደርሱ ትከፍታለህ። ክፍል አንድ ትከታተላለህ። ጨረስክ፣ አልሐምዱሊላህ። ካሴቱን ወይም ደግሞ ሞባይሉን ዝጋው። በመቀጠል ደግሞ ራሱ ያዳመጥከውን ተመልሰህ ሙራጃ አድርግ። በተለይ ደግሞ እየጻፍክ ደብተር አዘጋጅ ለአንድ ደርስ። ከዛ በኋላ ያን ከጨረስክ በኋላ ነገ ክፍል ሁለት ስታዳምጥ ደግሞ መጀመሪያ ክፍል ሁለትን ከማዳመጥ በፊት ክፍል አንድ የጻፍከውን ለራስህ ሙራጃ አድርግ፣ ራስህን ጠይቅ። ወይም የጻፍከው ነገር ካለ አንብበው። በተለይ ደግሞ ከተቻለ ድሩሶችን ቃል በቃል ምጽፍ ከሆነ በአማርኛ ከሆነ ማለት ነው። ለምሳሌ ኡሱል ሰላሳ አለ፣ ቃል በቃል ጻፍ የኡስታዙን ንግግር ስጽፍ ይሄን ነገር የበለጠ ያ ነገር በውስጥ ይቀራል። እኔ ስላየሁት በግሌም ስለሞከርኩት ወከዛሊከ ወንድሞች ሞክሮ እህቶች ሞክሮ ይጠቅሙበታል። በአንድ ዓመት ብዙ ለውጥ ያመጡ እህቶችና ወንድሞች አሉ። እኔ ማውቃቸው ድሩሶችን አዳምጡ አልኳቸው። እኔ በዛን ሰዓት ማስቀረት አልቻልኩም። ለምን ወደፊት ተማሪዎች ነበሩ። እኛ ጋር ለመድረስ ከፈለጋችሁ መጀመሪያ ያለፈውን ደርስ ኡሱል ሰላሳ ሙሉ ነበር እንደተባለ በዛ ጉዳይ ሲማሩ አሁን አረቢ ማንበብ ይችላሉ፣ ነህው የተወሰነ ያውቃሉ፣ ዑሉሙል ሐዲስ ያውቃሉ። ብዙ ነገር ራሳቸውን ቀይረዋል። አልሐምዱሊላህ በአረበኛ ብዙ መሻይኾች ተቀሩ። ብዙ የኪታብ የአቂዳ፣ የኡሱል ፊቅህ፣ ዑሉሙል ሐዲስ፣ ዑሉሙል ቁርአን፣ النحو والصرف፣ ነሕው የሼክ መሐመድ አልዓደምን ካገኛችሁ አዳምጡ። አጅሩሚያ፣ ሙተም አጅሩሚያ ብዙ ኪታቦችን ሸርሕ አድርገዋል፣ በድምጻቸው አሉ። እነዚህ ኪታቦችን አዳምጡ።
ፕሮግራም አውጡላቸው። ሼክ አብዱል ሙሕሲን ኩቱቡ ሲታ አላቸው። ሰሂህ ቡኻሪ ሙስሊም በአረበኛ አላቸው። ሼክ አብዱረዛቅ አልበድር ብዙ ኪታቦች አሉ፣ በአቂዳ ላይ ብዙ አላቸው። ማሻአላህ ይሄን በማዳመጥ ጊዜህን ማሳለፍ አለብህ እንጂ ኡስታዝ የለም ብለህ ጊዜህን በማይሆን ነገር ማቃጠል የለብህም። ይሄን ይመስላል። ተመልሶ هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.